ማታ ተሳስቤ ያየሁት እኮ ከማን ጋር ልዋጋ? ምን ነው ባዶ እጅሽን?
ጓደኞችህ እየሄዱ ነው።
ወዴት?
ጦርነቱ ሊጀመር ነው።
የትኛው ጦርነት?
ያለፈው ነው።
መቼ ነው ያለቀው? ገና እኮ ትኩስ ነው።
2 ዓመት ሆነው አይደል?
ምኑ ነው 2 ዓመት? ያ ቤት ባዶ ከሆነ ነው ወይንስ ያቺ እናት ደጅ ላይ ተቀምጣ መጠበቅ ከጀመረች ነው? ከመች ጀምሮ ነው መቁጠር የጀመርሽው? ጓደኛዬን ከቀበርኩት በኋላ ነው ወይንስ እልፍ ሆነን እንዳላረስን ዛሬ ሞፈርም ቀንበርም ሆኜ ማረስ ከጀመርን በኋላ ነው?
ስለዚህ ጦርነቱን አትሄድም?
አልሄድም። ጥለሽኝ ወዴት ነው?
እኔ ፈሪ ወንድ አልወድም።
ጦርነት አልገባም አልኩ እንጂ መች ፈሪ ሆንኩ?
ሁሉም ሰው ወደ ሞት እየሄደ አንተ ፈሪ ባትሆን አልሄድም አትልም ነበር።
እቺ ሀገር ሟች መች አጣች? ሚኖርላት እንጂ፣ ተኳሽ መች አጣች? የሚያርስላት እንጂ። መሬት መች ጠፋ? ፍቅር እንጂ። ከማ ጋር ልማዘዝ? ከማ ጋር ልጋደል? ትላንትና አየሁት እኮ አማቼን ገድየው፣ ያንን ጤፍ፣ ቡና፣ ማርና ሙዝ የሚያመጣልኝን ወንድሜን ገድየው አታ ተሳስቤ አየሁት እኮ። ከማ ጋር ልዋጋ?
አታገኘኝም።
ሂጂ። ማጣት ብርቅ አይደለም። አታይኝም እንዴ ስንቱን አጥቼ ብቻዬን ቆሜ። አንቺን ብቻ ሳይሆን እንደ አንቺ አይነቱን ለማጣት እኔም ህዝቤም ዝግጁ ነን። ለ80 ዓመት አዛውንት ብለን እኛ ወጣቶች አንሞትም። እድሜው ያልሰጠውን ሰላም ኬት ሊሰጠን ነው?
ህገወጥ ስራ የሚሰሩ በድርጅት ደረጃ ነው የሚመለከተው ወስዶ ለማሳየት ወይም ለመክሰስ።
Okay፣ ማለት ስልክ ቁጥር አላቸው حبيبتي።
Okay።
መደወልም ማሳወቅ
ትነግረኛለህ ወይ በውስጥ ትልክልኛለህ?
ችግር የለም።
ብንጠቁማቸው።
አረ ችግር የለም حبيبتي።
Thank you።
Anyhow مركز الاتصال ሁላችሁንም እዚህ ጋር ለምሳሌ አሰሪ የራሱ والله የኔን ሰራተኛ ኬንያ መለጠ abscond ሪፖርት አደረግኩበት ሌላ ድርጅት ውስጥ አይቺው ወይም ሌላ ስልክ ቤት፣ ልብስ ቤት whatever ማለት ነው። ሌላ ድርጅት ውስጥ እየሰራ አይቺው ከነ ማስረጃ direct ማለት مركز الاتصال labor office 600 59 00 00 መደወልና ማሳወቅ ነው። የኔ ሰራተኛ ነው እንዲህ complain እንደ complain ማቅረብ ማለት ነው የሚሰራበት ቦታ። ከዛም በኋላ طبعا ዋትሳፕም አላችሁ በራሱ ቁጥር location፣ ሁሉንም ነገር መላክና እነሱ ራሳችሁ ከነ approve ማለት ነው ይሄዳሉ፣ ፎቶ ያነሳሉ እዛ እንደሆኑ እንደሚሰሩ። خلاص ከባድ ቅጣት ነው የሚሆንባቸው። ሁላችንም እንደምናውቀው የኢማራት ህግ ህገ ወጥ የሚሰሩ ወይም ሌላ ቦታ 50,000 ድርሃም እና deport ም ያስደርጋል።
ያላ ሰምታችኋል። No, እቺ ህይወት የምትባሏ መለቀቅ አለባት። ለዮኒ ሁላ ቪዲዮዋን አካውንቷን ልኬ ሙሉ አካውንቷ እንዲመታ ማድረግ ነው። በክብር አልመጥ
ትላንትና ያወራናት ልጅ ትላንት ከትላንት በፊት ራሷ ነች።
ሌላ ናት።
Okay። ሀዊ ሀዊ በዛችሁ ሰሞኑን ምን ሆናችሁ ነው?
ምን አውቄ። አርጋዦቹ ደግሞ መሰረት ሆኑ። አይገርምህም?
መሲ ብርጅስቶን እንዳይሆኑ ብቻ።
እንዴ ትላንትና እኮ ስምሽ ማነው ስላት መሲ አለችኝ። ታሜ ደሜ ፈልቶ ትላንትናማ ምን አለችን መሰለክ? ህዝቡ ፊት መታ ከማን ያረገዝሽው ስንላት ልጁን አላውቀውም። እንዴት ከማታውቂው ሰው ተኛሽ? አይ ሰርግ ነበረ፣ የሆነ የጃዛ ቤታችን አከራይ የሆነ ፕሮግራም አዘጋጅታ አልጋ አልነበረም እና ሶፋ ላይ ተጣበን ተኛን አለች። ሶፋ ለመቀመጫ እንጂ ለመተኛ ነው ያልኳት።
ጠባብ ቦታ ስለሆነ ነው እንዲህ ያረገዘችው።
አዎ፣ ከዛ መጣበብ ነበረ። ከዛ ወደድኩት አለችኝ። ደግሞ በውስጥ ሳውራት ፍቅር ያዘኝ አለች። እንዴ ቅድም ስሙን አላውቀውም አለች። ከዛ ስልኩን አምጪ ብላት ብጠቀጥቃት ብጨቀጭቃት ስልኩን አላውቀውም ልጁን አላውቀውም አለች። ጀርባ
ያው خلاص እኛ አናሹፍም። ممكن ስህተቷ ተሳስታ ሊሆን of course ተሳስታ ነው። ممكن በሰዓቱ يعني እንትን አላስተዋለችም። ማንኛውም ሰው እንደዚህ አይነት ስህተት ሊሳሳት ይችላል። እህቴ ትላንትና ሌሊት ነግሬሽ ነበረ። Of course እዚህ ቁጭ ብለሽ እየሰማሽ ለእርዳታ ማለትም አታስቢው ራሱ ማለት እርዱኝ እርዱኝ ምናምን ነግሬሽ ነበረ ትላንትና። ግን አንድ way አለሽ፣ አንድ መንገድ ነው ያለሽ። በዚህ ሰዓት already መሳፈር አትችይም። Already እየደረስሽ ነው። በማንኛውም ሰዓት ልትወልጂ ነው እንደነገርኩሽ ትላንትና። አንድ መንገድ ምንድን ነው? ልጁ አለ ወረቀት የለውም አልሽኝ። It's okay፣ ወረቀት አያስፈልጉም። ቶሎ ሄዳችሁ አቡዳቢ ማለት ነው ፍርድ ቤት እዛ ተፈራርማችሁ የትዳር ወረቀት አምጪ። ስትወልጂ ልጅሽ ህጋዊ ማለት ይሆናል። የልደት ሰርቲፊኬት ይወጣለታል። ከዛም በኋላ ፓስፖርት ታወጪለታለሽ። ከፈለግሽ አቅም ካለሽ እዚህ ኢማራት ኢቃማ ማሰራትም ትችያለሽ ለልጅሽ።
አቅም ከሌለሽ በስነ ስርዓት ማለት ልጅሽ ይዘሽ ወደ አገርሽን ማስገባትም ትችያለሽ። ከዛ ውጪ መጣሽ እዚህ እባካችሁ እርዱኝ። ለምን እነሱ ማለት የት ነበሩ? የዛው ሰዓት ማለት ጠባብ ቦታ የተቀመጭ ሰዓት እነሱ ጠየቅሻቸው? እስኪ ማለት አጠገቡ ልሆን ምናምን አልጠየቅሻቸውም። ስለዚህ ትትሽ እስከሆነ ደግሞ حبيبتي ማለሽ ያ መፍትሄ ነው የምንፈልግልሽ። መፍትሄው ይሄ ነው እንደነገርኩሽ፣ ልጁ ይምጣ፣ ወረቀትም ባይኖረው ችግር የለም። አንቺ UAE bus system ኡ ይከፍትና ትመዘገባላችሁ። ከዛ አቡዳቢ ሄዳችሁ ትፈራረማላችሁ። የትዳር ወረቀት ከያዝሽ በኋላ መውለድም ልጅሽን ፓስፖርት ማስወጣት ኢቃማ ከፈለግሽ የፈለግሽውን ነገር መሆን ትችያለሽ። እሺ አናሾፍብሽም፣ ምንም እንትን አንፈልግም። ታሪክሽን እዛው አስቀምጪ። ዋሽተሽ ማለት እዚህ መጣሽ ማለት ህዝብ ማለት ደድብ አይደለም፣ ያስተውላል። እዚህ ውሸት ምናምን አያስፈልግም። خلاص መናገርም ካስፈለገ በትክክል መጣሽ ተናገሪ፣ እውነታ ነገር ተናገሪ። አይ ልጁ አላውቅም እንደዚህ ነበረን እንደዚህ አያስፈልግም። አሁን እሱን ተዩ። እንደነገርኩሽ ልጁን አሰምነሽ ሄዳችሁ መፈራረም ህጋዊ ሆኖ አለቀ።
መሲ ግን በዛው አካውንቷ ደርሶኛል።
የምጠቀመው ስለሆነ በዚህ ነው። ልጁ ደግሞ ከዛ ከሰፈር ስላስወጡኝ ነው ኢንተርኔት የለኝም እያለ ነው።
Okay እሺ። እንትን ምን ነበረ ታሜ ምን አለ መሰለካ፣ ወንዶቹ ምን እያደረጉ ነው? ካስረገዟቸው በኋላ ሴቶቹን ሚዲያ ላይ ሄዳችሁ ክዶኛል በሉ፣ አድራሻ የወንዱን አምጡ ከተባላችሁ ግን እንዳትፖስቱ ይላችኋል። እኛ አርጋዥም ተረጋዥም ለእናንተ ቤት ከፍተን አናወያይም። እኔ በበኩሌ አላወያይም። አርጋዡ ማስረጋዡን ብትመጡ ለምን እኔ በቀደም በቅታችሁኛል። አንድ building ላይ ሁለት ሴት ካስረገዝክ በኋላ እኔ ተስፋ ቆርጫለሁ በሀገሬ ዜጎች አንድ building ላይ ያቺ 19 አንደኛዋ 32 ላይ። ስለዚህ መጨረሻችን ምን እንደምንሆን አላውቅም። የሀገራችን ድህነት አለ። ይህንን ታሳቢ እያደረጋችሁ ተኙ ብያለሁ። እኔ አልሰማ ብላችኋል።
ያ አላህ።
ተቸገርን እኮ ወገን። በቀደም ታውቃለህ ታሜ እዚህኛ ሱቅ ጋር በአረንጓዴ ቢጫ ቀይ ባንዲራ ከኢትዮጵያዊ ነው ለማለት ነው እንግዲህ ጥላው ሄደች። የሁላችንም የሱቁ ካሜራ
እኔ ግን ምንም መናገር ማልችልም የህግ ሀገር ስለሆነ ቀጥ ብዬ መጣሁ።
ና እያለች ነው። ወይኔ ፈጣሪ ሆይ። Okay ና እያለችክ ነው። ሂድ እሷ ጋር ተቀበላት።
መሲ
የት ነው? እሺ location ልከሽልኛል ሙኒት?
እሷ ራሱ
አንተ ላክልን እንጂ ያለህበትን location።
እሷ ማልካልኛለች። በምን ልሂድ? እኔ ታክሲ የለኝም። የታክሲ ትከፍልልኛለች? ልሂድ?
ከምትሰጥህ ላይ አትከፍልም እንዴ አንተ?
Okay እሺ በቃ እኔ እኮ እስካሁን አልሰማሁም ያላችሁትን እኔ ውጭ ነበር።
እመልስለታለሁ ስላለች ሂድ ተቀበል። ያለህበትን ቦታ location ግን ላክ። ሳትንቀሳቀስ ሰው ላክ።
አይ። ያለሁበት ልላክ አሁን?
አላውቀውም እንዳትል ስትጠየቅ።
Okay እሺ አሁን ቀጥታ ወደ ምህረት ልሂድ አሁን ቀጥታ።
አዎ።
እሺ መራባሽ በቃ አሁን ልሂድ። በቃ ሻንጣ ትቼ ቀጥታ ነው የምሄደው።
Hello።
ይዘህ ሂድ እንጂ ወዴት ልትመለስ ነው? ከዛ አስወጡኝ እያልክ አይደል?
እዚህማ ሰውተኛ ነው። ሻንጣዬ ግን ሌላ ቦታ ዝም ብዬ ከሱቅ አስቀምጨው ነበረ። እሺ በቃ።
እንደ ቆይ ቆይ ቆይ፣ አንተ ሩቅ ነው አልከን አይደል እንዴ?
Location ኑ ያለሁበት ሩቅ ነው። ያኔ ድርሃም ዝሮ ስትሰጠኝ እዛው ታክሲውን
እሺ።
እዛው።
اللهم صل على سيدنا محمد وآله وصحبه.
የለውም ልጁ ምንም ሳንቲም። በቃ ሂድ ና ብለሃለች። ሂድ።
Okay እሺ በቃ እሺ።
እየመጣ ነው። ሂድና ተነጋገሩ።
ምን እሰጣለሁ በላይ ለምን መሴ?
እኮ ሂድ። ወይኔ ምን ሆነህ ነው ግን አንተ የምትከራከረው? ሂድ። እዚህ ምን ታደርጋለህ? ና ብለሃለች። ሂድ።
እሺ።
እናንተ እኔ በነገራችን ላይ እኔ ስልችት ስላላችሁኝ ነው። በነገራችን ላይ
እሺ መሴ ይቅርታ። እሺ።
እና እኔ ይቅርታ እንድትለኝ አይደለም። በቃ እንደዚህ አይነት ሌቦች ጋር አትሂዱ ስትባሉ ሂጂ አትቆጭ አትበይ፣ ቅርሻታ ምን አባሽ አገባሽ በቆጣ ግማታ የምትበሉት እናንተ እንጂ እኔ መሰልኩሽ እንዴ? ውሻ ሄደሽ ተበልተሽ እንትን የምትይው እኮ አንቺ ነሽ። ሄዳችሁ ሌባ ጋር የምትወሸቁት እናንተ ናችሁ።
እሺ ተረጋጊ፣ አትሳደቢ።
እናንተ ደግሞ አደብ ያዙ፣ አትሳደቡ ዝም ብላችሁ።
ነይ የካርድ ሙይና ቁጭ ብለሽ እንደዚህ እየደወልሽ አነጋግር ሰው።
ምን እንደሆነ ታውቃለህ? ይኸውልህ ታሜ፣ አንዳንዶቹ በጣም ችግር ያለባቸው ሰዎች ምን እንደሆነ ታውቃለህ? ሰውን እዚህ አምጥቶ ራሱ መፍትሄ ማስገኘት እንደ ዋጋ አይቆጥሩትም። ይኸውልህ ታሜ፣ እኛ ከአቅማችን በላይ የማይሆነውን ነገር፣ የማንችለውን ነገር አልችልም ማለት ነውርም አይደለም ኃጢአትም አይደለም ታሜ። ምክንያቱም እንደምታየው በሰሞኑ በጣም ችግር ውስጥ ነን ሁላችንም እያየ ነው ታሜ። ስለዚህ ከዚህ ነገር ለመራቅና ለመሸሽ እናግዛለን፣ እንረዳለን። ግን ከኛ በላይ የሆኑትን እናንተ
እዚህ ያላችሁ ሁላችሁም ማንኛችንም እዚህ ጋር የአቅማችን ብቻ ነው መርዳት የምንችለው፣ የአቅማችን። ማንንም እዚህ ጋር እየከፈልን እባካቸው እርዱ ማለት ይኸው ደሞዛቸው በመጨረሻ ወር የሚል የለም። በራሳችን ነው ይህንን ነገር የምናደርገው። ስለዚህ የአቅማችን የሚፈቅደው ነገር መርዳት የምንችለው እንረዳለን። ከዛ ውጭ ራሳችን ማስገደድ አንችልም። ራሳችን ገደል ማግባት አንችልም ማለት ለሌላ ሰው ነገር ማለት ነው። ስለዚህ እባካችሁ ተረጋጉ፣ አስተውሉ። እኛ የምናደርገውን ነገር እዚሁ ያላችሁ ማንኛቸውም እንደኛ ማለት መሆን ትችላላችሁ። እርዱ፣ ቤታችሁን ከፍታችሁ እርዱ፣ ለሐቅ ቁሙ። እኛ ደግሞ ከአቅም በላይ ማለት እኛ ስንት እንጠየቃለን። ከፖሊስ ጣቢያ ወደ ፖሊስ ጣቢያ ለማን ነገር ነው? ለእኛ ነገር ሳይሆን ለእናንተ ነው።
አዎ ገብቶሃል። አሁን ምን እንደሆነ ታውቃለህ ታሜ፣ እኛ የማንችለውን ነገር አንችልም ብለን የምንለው ከተጠያቂነት ለመዳን ነው። Because እኛ ላይ ያለው ትኩረት ሌላ ዓለም ስለሆነ ከኛ በላይ የሆነውን አንተም ሆነ ሙኒ somebody የሚያውቀውን አምጥተን እንደዚህ ልታረጉ ትችላላችሁ ማለት እንደ ፈሪነት፣ እንደ መጥፎነት፣ እንደ አለመርዳት አይደለም የሚቆጠረው። በነገራችን ላይ ልንገርህ ታሜ። ሲቀጥል ደግሞ ማለት ነው በመጀመሪያ ደረጃ ታሜ page ኡን ከፍተን እንደዚህ አይነት ነገር ስንነጋገር እኛ ጋር ማን እንደሚመጣ፣ ማን እንደሚከታተለን፣ ማን እንደሚያይን በደንብ እያየን ነው። That means ይሄ ማህበረሰብ ስለማይረዳ አንዳንዱ አስተሳሰቡ በጣም መጥፎና ቆሻሻ ስለሆነ ብቻ ሊያንቋሽሽ
ሩቅ ሳትሄድ ያቺ አንተ መተክ ሳሪ ቤት ያነጋገርናት ወደ 6,000 ሰው ተቀምጦ follow ዋ 220,000 ገብቷል። ህገወጥ ናት። የሚመጣው አበሻ አበሻ አይደለም። እና እሷ በላችሁ ብዬ እኔ ከእሷ ጋር አልጣላም። ከዚህ በኋላ ከማንም ጋር አልጣላም። ደላሎቹም ወገኖቼ ናቸው፣ ተበዳዮቹም ወገኖቼ ናቸው። ሁለቱም
ከማንም ጋር ተጣልተህ ምንም እንትን የምትለው የለም።
አታምጡ ብለን ልጆቹ ይቅርታ ጠይቀው ወጥተው
ተስፋዬን አስገቢው መሲ፣ ጃጎል ጃጎል የሚል account ኡን ተስፋ አስገቢው።